السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ይዤላችሁ የመጣሁት የሲነቦን አሰራር ነው ማለት ነው። እንደምታዩት እንግዲህ አሪፍ የሆነ ሲነቡን እኔ የሰራሁት በምጣድ ነው፣ በ oven አይደለም። በገጠር ኩሽና ያለምንም የ كهرباء እቃ ነው የሰራሁት። እንግዲህ በጣም የሚጣፍጥ የሚገርም የሆነ ሲነቡን ነው። እዚህ ጋር የምታዩት ከላይ ያደረኩበት حليب مكثف ወይም ንስቴላ የምንለው ማለት ነው። አረብ ሀገር ሁላችንም እናውቀዋለን። እኔ ግን ቤቴ ውስጥ አዘጋጅቼ የትም ሂጅ አልገዛሁም እና ቤቴ ውስጥ አዘጋጅቼ ነው ሲነቡኑ ላይ እንደምታዩት ያደረኩበት ማለት ነው። ይህን የመሰለ حليب مكثف ሰርቻለሁኝ ቤቴ ማለት ነው። ይሄንን ማሰራሩን የምነግራችሁ ይሆናል። ለዛሬ ግን ወደ ሲነቡን አሰራር እንሄዳለን ማለት ነው። መጀመሪያ የሚያስፈልገን ስኳርና ካሜራ፣ baking powder፣ ከዛ حليب powder ዱቄቱ ማለት ነው የወተቱ። እዚህ ጋር ደግሞ ወተቱን ራሱን ሳኢሉን፣ ከዛ አንድ እንቁላልና ቫኒሊያ፣ ከዛ 3 ኩባያ ዱቄት፣ ጨው ጨምሬበታለሁ። በትንሿ ማንኪያ ጨውንና ዱቄቱን አቀላቅለዋለሁኝ። Baking powder ኡንም እዚህ ጋር ነው የማስገባው። ከዛ እዚህ ጋር መጀመሪያ ወተቱ ሞቅ ያለ ነው ጨምራለሁኝ እሱን። ከዛ ካሜራና ስኳሩን አስገባበትና አዋህደዋለሁኝ፣ አቀላቅለዋለሁኝ። ትንሽ ከድኜ አስቀምጬ ኩፍ እስከሚል ድረስ እተወዋለሁኝ ማለት ነው ውዶችዬ። ከዛ እዚህ ጋር ለ15 ደቂቃ ካስቀመጣችሁት በኋላ እንደዚህ ኩፍ ይልላችኋል። አሁን powder ኡን የወተቱን ዱቄቱ ላይ ጨምሬ ቅድም ጨውና baking powder ን ጨምሬበታለሁኝ። እዛው ደረቆቹን ሁሉንም አንድ ላይ አዋህዳቸዋለሁኝ ማለት ነው። እነዚህን አንድ ላይ ካቀላቀልኳቸው በኋላ ከዚህኛው ውህድ ላይ ደግሞ ከእርሾ ላይ አንድ እንቁላል እጨምርበታለሁኝ። ከዛ አንድ በግጥሙ በቫኒሊያው በራሱ ግጥም አንድ ሙሉ ጨምራለሁኝ። ይሄ ለእንቁላሉ ሽታ እንዲያጠፋው ነው። እሱን ከጨመርኩ በኋላ አሁንም በደንብ እንቁላሉ እንትን እንዲልልኝ እመተዋለሁኝ እንዲዋሃድልኝ በደንብ። ከዛ ዱቄቴን ጨው፣ baking powder እና حليب powder የጨመርኩበትን እዚህ ጋር ጨምራለሁኝ ማለት ነው። ከውህዱ ላይ ጨምራለሁ። ትንሽዬ ቀንሼ ወደ ጎን አስቀምጣለሁኝ። ምናልባት ከወፈረ ያው አልጨምረውም፣ ቀጭን ስለሆነ መሆን ያለበት ልክ እጃችሁ ላይ የሚላከክ ቀጠን ያለ ሊጥ ስለሆነ መሆን ያለበት። አሁን ስለሚያስፈልገኝ ያለኝን ጨምሬበታለሁ ሁሉንም። አሁን በደንብ እሽት አድርገዋለሁኝ። ልክ እንደዚህ ሊጡ እጃችን ላይ የሚላከክ አይነት መሆን አለበት ቅጥነቱ። ከዛ መጨረሻ ላይ የማደርገው ምንድን ነው፣ ዘይት ጨምርበታለሁ። እኔም ዘይት ወደኋላ ያደረግኩት የሚላከክ ሊጥ ስለሆነ ልክ በራሱ ጥቅልል እንዲል በዘይቱ አማካኝነት ነው ዘይቱን ከኋላ ያስቀረሁት። እንቁላሉ ጋር ማስገባት ትችላላችሁ። ከዛ እዚህ ጋር ዘይትን አድርጌ ሳሸው ልክ እንደዚህ እንደምታዩት ጥቅልል ይላል፣ ከእጄ ይላቀቅልኛል ማለት ነው። ለዛ ነው ዘይቱን በኋላ ያስገባሁት። እንደዚህ ካደረጋችሁ በኋላ ቅጥነቱ እንዳያችሁት ነው። እጃችሁ ላይ እንዲላከክ አይነት ቅጥነት መኖር አለበት። ከዛ ይሄንን ግጥም አድርጌ 1 ሰዓት ተኩል እስከ 2 ሰዓትም ሊፈጅ ይችላል። ለምን አሁን ብርድ ነው። ከዛ ግጥም አድርጌ አስቀምጠዋለሁኝ ማለት ነው። ሌላው በቀጣይ የምንሰራው ነገር ምንድን ነው? ውስጥ ላይ የምናደርገውን የሲነቡን የቀረፋውን ውህድ ነው። እዚህ ጋር እንደምታዩት እኔ ካካው ጨምሬበታለሁኝ። በእርግጥ ሲነቡን ሲሰራ በቀረፋውና በስኳር ብቻ ነው። ነገር ግን እኔ ካካው ስጨምርበት በጣም ነው የሚጣፍጠው። የሚገርም ጣዕም ነው ያለው። ሞክሩት። በእንደዛ አድርጋችሁ አሪፍ ጣዕም ይኖረዋል። ከዛ ስኳሩን ካካውንና የቀረፋውን ዱቄት አድርጌ አንድ ላይ እንደዚህ አዋህደዋለሁኝ። ሌላው ደግሞ የተወሰነ እዚህ ጋር ግማሽ ማንኪያ የሚሆን ነሻ ጨምርበታለሁኝ። ይሄ የማደርገው ለምንድን ነው? እኔ ሊጡ ላይ የምቀባው ዘይት ስለሆነ አሁን አረብ ሀገር ብሆን የማደርገው ዝብዳውን እንትን ያላለውን በደንብ ሳይህ ያልሆነውን በደንብ ያልቀለጠውን ሲቀረው መቅለጥ ነው ሊጡ ላይ ቀብቼ ይህንን ውህዱን የማደርግበት የነበረው። አሁን ግን ቅቤ እኔ ስለሌለኝ ዘይት ስለሆነ የምጠቀመው ዘይቱን እንዲያያይዝልኝ እንዳይላቀቅ፣ ሊጡ እንዳይላቀቅ ይረዳዋል ነሻው ማለት ነው። ለዛ ነው ነሻ ከውህዱ ላይ እየጨመርኩት ማለት ነው ውዶች። ቅቤ ካላችሁ አረብ ሀገር ከሆነ የምትሰሩት normally እንትኑን መጠቀም ዝብዳውን መጠቀም ትችላላችሁ። ከዛ እዚህ ጋር ሊጤ ነፍቶልኛል። ዱቄት ነው የምጠቀመው። ለምን ዱቄቱ ስለሚሻል ዘይት ቢሆን ጥሩ አይመጣም። ዱቄቱ ከሆነ ግን ያው ሊጡ ቀጠን ያለ ስለሆነ ስለሚላከክ ልክ ጥቅልል እንደዚህ እንዲልላችሁ ዱቄት ብትጠቀሙ አሪፍ ነው። ከዛ ዱቄቱ እንደዚህ ዙሪያውን ከነሰነስኩት በኋላ ቀስ አድርጌ እዳምጠዋለሁኝ ማለት ነው። በደንብ ጫን ብዬ ጭፍልቅ አላደርገውም። ቀስ እያደረግኩኝ መሳሳትም የለበትም። እንደዚህ በጣም ወፍር ነው ማለት የለበትም። ቀስ እያደረግኩኝ ዱቄት እያደረግኩኝ ያው እንደምታዩት ሊጡ ቀጭን ስለሆነ እንዳይላከክብን ትሪው ጋር ቀስ አድርገን ዱቄት እያደረግን መዳመጥ አለብን። ከዛ እንደምታዩት ነው መሆን ያለበት። በደንብም አልወፈረም፣ በጣም ደግሞ ስስት አላለም። ከዛ እንደዚህ ካደረግኩ በኋላ እንደምታዩኝ የምቀባው እኔ ዘይት ነው። እንደነገርኳችሁ ቅቤ ወይም ዝብዳ የለኝም። እሱ ቢሆን ወፈር ብሎ ልክ ትለቀልቁት ነበረ እና እንትኑን የምታደርጉትን ውህድ የመያዝ ባህሪ ያለው። እኔ ግን የማደርገው ዘይት ስለሆነ ነሻ ጨምሬ ያለሁኝ የቅድሙ ውህድ ላይ እንዳሳየኋችሁ። ከዛ እዚህ ጋር ዘይቴን በደንብ አድርጌ እቀባለሁኝ እስከ ዳር ድረስ። ከዛ ዘይቱን በደንብ ከቀባውኝ በኋላ ቅድም ያቀላቀልኩትን የካካው ቀረፋ፣ ስኳርና ነሻ እዚህ ላይ እንደዚህ አድርጌ ሙሉ በሙሉ እነሰንስበታለሁኝ። ስኳሩ ያው powder አይደለም፣ ዝም ብሎ normal ኡን ስኳር ነው የተጠቀምኩት። ከዛ እንደዚህ አድርጌ ሁሉንም በደንብ ነሰንስበታለሁኝ። እንደዚህ ነስንሼ ከጨረስኩኝ በኋላ በመዳመጫው ድጋሜ እዳምጠዋለሁኝ። ለምን ከሊጡ ጋራ በደንብ እንትን እንዲላተምልኝ ማለት ነው። በደንብ ልክክ ይላል። ከዛ አሁንም ከዳር ጀምሬ ቀስ እያደረኩኝ በደንብ እያስገባሁ ወደ ውስጥ ሊጡን መጠቅለል እጀምራለሁኝ። ቀስ እያደረጋችሁ ግን ጠበቅ እያደረጋችሁ ለምን ክፍት እንዳይል በኋላ በደንብ ጥቅልል ማድረግ አለባችሁ። እንደምታዩት ሊጡ ቆንጆ ሆኖ እየተጠቀለለልኝ ነው። ለምን ትክክለኛ የሆነ አቦካክ ስለሆነ፣ ደረቅ ካደረጋችሁት ግን ልክ እንደ ዳቦ በኋላ ፍትት ብሎ እንቅርፍፍ ነገር ይላል። በደንብ ከቀጠነም ደግሞ አይጠቀለልላችሁም። ስለዚህ ትክክለኛ እንዲሆን እንደዚህ ቀጠን ሲል በደንብም ሳይቀጥን አድርጋችሁ አሪፍ አድርጋችሁ ማቡካት አለባችሁ። ከዛ ይሄንን እኔ በጣም ስለረዘመ ነው እንደዚህ የታጠፈብኝ፣ በዛ ብሏል ትንሽ። ከዛ እዚህ ጋር የምቆርጠው ትክክለኛ አቆራረጥ እንዲሆንላችሁ በእንደዚህ አይነት ገመድ ነገር ክር ማለቴ ነው። በእንደዚህ አይነት ብትቆርጡት አሪፍ ነው። እንዲሁም ደግሞ እኩል እንዲሆንላችሁ ከፈለጋችሁ ልክ እንደኔ በእንትን እያደረጋችሁ ምልክት ምልክት አድርጋችሁ ለክታችሁ ብታደርጉትም አሪፍ ነው። አንዱ ትልቅ አንዱ ትንሽ አይሆንባችሁም ማለት ነው። ከዛ እንደምታዩት ቀስ አድርጌ በዚች በክሯ ነው ቁርጥ የማደርገው። በቢላዋ መቁረጥ ትችላላችሁ፣ ግን እንደዚህ በቢላዋ ስትቆርጡት ጫን ስትሉት ሁሉም ጭፍልቅ ነው የሚለው። ለምን ሊጡ እንደምታዩት የላላ ስለሆነ ማለት ነው ውዶችዬ። እና በክር ብትቆርጡት አሪፍና ቆንጆ አቆራረጥ ይሆንላችኋል ማለት ነው ውዶችዬ። ከፈለጋችሁም አንዱ ትልቅ አንዱ ትንሽ እንዳይሆንባችሁም እንደዚህ ለክታችሁ ብታደርጉትም በጣም አሪፍ እኩል የሆነ የሲነቦን ቅርጽ ይሰጣችኋል ማለት ነው ውዶችዬ። እንደምታዩት እዚህ ጋር እኔ ሁሉንም ቆርጬ ጨርሸዋለሁኝ። አሁን ምጣድ ውስጥ በማስገባበት ትሪ እንደዚህ አድርጌ ደርድሬ አስቀምጠውና ክድ እናደርገዋለሁ። ቢያንስ ለ10 ለ15 ደቂቃ ልክ እንደዚህ ሆኖ ንፍት እንዲልላችሁ ማለት ነው ከመለኮሳችሁ በፊት ምጣዱን። ከዛ እኔ እዚህ ጋር እንደዚህ አድርጌ ካስገባሁት በኋላ ምጣዱን ለኩሼ እንደምታዩት ነፍቷል። ልክ እንደዚህ ደረጃ ንፍት ካለላችሁ በኋላ ከዛ ምጣዳችሁን ትለኩሱና ልክ ትሪው ላይ እንዳለ፣ ትሪው እኔ ስለሌለኝ ነው። ወፈር ያለ ትሪ ቢኖራችሁ በጣም አሪፍ ነው። እና እዚህ ጋር ያላሳየኋችሁ ነገር ትሪውን ከላይ ሌላ ትሪ ደግሞ ከድኘዋለሁኝ እንደምታዩት።
አሪፍ ነው። በዛው ላይ ነው ስገለብጥም የምገለብጠው ማለት ነው። እንደምታዩት አሁን የመጨረሻ በስሏል። አሁን ምን አደርጋለሁ? ከላይ ከድኛው የነበረውን ትሪ እንትንልና እገለብጠዋለሁ ማለት ነው ወደዛኛው። እዚህ ጋር ከገለበጥኩት በኋላ እንደምታዩት ከላይ እንደዚህ ሆኖ በስሎልኛል። አሁን እኔ ገልብጬው ልክ እንደምታዩት color ሰጥቶኛል። ትንሽ በሰል እንደማለት ብሏል። ግን ከላይ ባትገለብጡት ራሱ በደንብ ምጥጥ ብሎ ስለሆነ የሚበስለው ከላይ ምንም አይላችሁም። ያው ግን ልክ oven ውስጥ ብናስገባው ኖሮ እንደዚህ ቀይ color አይነት ይሰጠናል። ከላይ ልክ እሳት ይመታዋል ለማለት ነው እንደዚህ የምገለብጠው እንጂ መብሰል ቀርቶት አይደለም። እና ቆንጆ ሆኖ አሪፍ የሆነ ሲነቡን ሰጥቶናል። አሁን እንግዲህ የአዘጋጀሁት ንስቴላ ወይም حليب مكثف አለ። እሱን ወደ ሳህን እንደዚህ አድርጌ የተወሰኑትን አወጣና እዚህ ጋር حليب مكثف ኡን ወይም ንስቴላውን እጨምርበታለሁኝ ማለት ነው። እንደምታዩት አሪፍ የሆነ حليب ንስቴላ ሰርቻለሁኝ። እሱንም አሰራሩን ነገ ኢንሻአላ ቪዲዮን የምለቅላችሁ ይሆናል። በጣም አሪፍ፣ ምንም ወላሂ ነው የምላችሁ ከምትገዙት በምንም አይነት አይለያይም። ጣዕሙ ያው ነው አንድ በቃ። እና እዚህ ሀገር ደግሞ ምናልባት ሱፐር ማርኬት ውስጥ ሊኖር ይችላል። ግን ታውቃላችሁ ሀገራችን ላይ ውድ ነው ሁሉ ነገር። ነገር ግን በቀላል እንትን ቤታችን ውስጥ ማዘጋጀት እንችላለን። እና ውዶችዬ ይሄንን የመሰለ አሪፍ እና ቆንጆ ሲነቡን ሰርቻለሁኝ ምንም አይነት oven ሳልጠቀም እንግዲህ በምጣድ፣ የኢትዮጵያ ምጣድ እንግዲህ ብዙ ነገር በጣም ብዙ ነገር መስራት ትችላላችሁ። ምንም እንትን የሚል ነገር የለም፣ የሚያስቸግር ነገር የለም። ዋናው የእናንተ ማወቅ ነው። እና ውዶችዬ እንደምታዩት ቀምሼው በደንብ አድርጌ በልቼው ነበረ። ወላሂ ነው የምላችሁ እኔ ምንም ልዩነት ራሱ አላየሁበትም። በጣም በጣም ነው የሚጣፍጠው። ልጆቼ፣ ቤተሰቦቼ በጣም ነው የወደዱት። ቀረፋው እዚህ ጋር ደግሞ እንደነገርኳችሁ ቀረፋው ላይ እኔ ምንጊዜም ስሰራ ካካው ጨምራለሁኝ እና ካካው ካላችሁ ካካው ብትጨምሩበት ቀረፋው ጋራ በጣም የተለየ አሪፍ ቆንጆ ጣዕም ይሰጠዋል። እና እንደዚህ አድርጌ እንግዲህ ሰርቼ በልቻለሁኝ። እና ሁሉም ነገር ቀላል ነው። በገጠር ኩሽና የማይሰራ ነገር የለም። ሰርታችሁ ሁሉንም መመገብ ትችላላችሁ ውዶችዬ። የማይቻል የለም ነው የሚባለው። የዛሬ ቪዲዮ ይህንን ይመስል ነበር። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ አገራችንም ሰላም ያድርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።